በየም ብሔረሰብ ዘንድ ልዩ ስፍራ ከሚሰጣቸው ባህላዊ በዓላት አንዱ ነው ሄቦ። በጉጉት የሚጠበቅና ከፍተኛ ዝግጅት የሚደረግበት የብሔረሰቡ የዘመን መለወጫ በዓል ሄቦ የዓመቱ መጀመሪያ ወር የሚል ትርጉም አለው። የዘንድሮ የ2015 ዓ.ም የየም ብሔረሰብ የዘመን መለወጫ በዓል ሄቦ በጥንታዊው የአንገሪ ቤተ መንግስት የብሔረሰቡ ተወላጆች፣ ከፍተኛ የፌዴራልና የክልል መንግስት የስራ ኃላፊዎች እንዲሁም የአጎራባች ዞን ብሔረሰቦች በተገኙበት በትናንትናው ዕለት በደማቅ ስነ ስርዓት ተካሂዷል። ከሀገር ውስጥና ከባህር ማዶ ሄቦን ለማክበር የታደሙ የብሔሩ ተወላጆችም ሄቦ የፍቅር በዓል መሆኑን ይገልጻሉ።
ባህላዊ ይዘቱ ቁጠባን የሚማርበት፣ እርስ በርሱ የሚታረቅበት፣ ቂም የያዘ ሰው የማይሻገርበት፣ የፍቅር ተምሳሌት የሚያስተምር ይዘት ያለው ነው። ቆጥቦ ከመብላት ከመጠጣት አንጻርም የሚማሩበት ነው።
ትዝታ በሕፃንነት ሆኜ መስቀል ሁል ጊዜ ከዳመራ በኋላ ማታ ማታ የሚጨፈረው የሚዘፈነው ፊኖ፣ እነዚህ ረዣዥሞቹ እሱ በጣም ትዝታ ይተወኝ ነበር እና ያ ነው ውስጠን ፈንቅሎ የፊኖውን ጭፈራውን አብሬ ስጨፍር የድሮ ሕፃንነት እንደገና የተወለድኩ ቀን ነው መሰለኝ።
ዓመቱን ሙሉ ከፍተኛ ዝግጅት ተደርጎ የተጣላ ካለ ታርቆና ራሱንና አካባቢውን ንጹህ በማድረግ የሚከበረው የየም ብሔረሰብ የዘመን መለወጫ በዓል ሄቦ ከተለያዩ ብሔረሰቦች ጋር አንድ ላይ ማክበራችን ሕዝባዊ አንድነትን ያሳያል ብለዋል የበዓሉ ተሳታፊዎች።
አሁን ስመጣ ከሲዳማ የመጡ የባህል ልብስ ለብሶ ሳጃ ላይ አብረን የጨፈር ነው በራሳቸው ቋንቋ ውስጥ በቃ የደስታ እንባ እያነቀኝ ነው። በጣም ደስ የሚል።
ኢትዮጵያ ብሔር ብሔረሰቦች በዓል ሁሉንም የሚያስተሳስር ነው። የበዓል አንድነትን አብሮነትን የሚያንጸባርቅ ስለሆነ በአንድ ላይ ለማክበር ነው እንግዲህ የበዓላቸውም ማለት ነው። አንድ ላይ ለማክበር ነው የመጣ ነው።
የየም ብሔረሰብ ታማኝና ታታሪ ሰራተኛ ነው ያሉት የየም ልዩ ወረዳ አስተዳዳሪ አቶ ሳሙኤል ገብረ ሚካኤል ብሔረሰቡ ጥንታዊ ስልጣኔን ማዕከል ያደረገ የራሱ ባህል፣ ታሪክና እሴት አለው ብለዋል። ከነዚህ ጥንታዊ ሀገር በቀል እውቀቶች መካከል አንዱ ደግሞ የራሱ የቀንና ወራት ስያሜን በመጠቀም በየዓመቱ የሚያከብረው የሄቦ በዓል መሆኑን ይገልጻሉ። ቀደምት የየም አባቶች አኩሪ ባህላቸውን ጠብቀውና ተንከባክበው እዚህ በማድረሳቸው ትልቅ ምስጋና ይገባቸዋል ያሉት ደግሞ የኢፌዴሪ ባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳ ናቸው። እንደ ሀገር በተለያዩ አካባቢዎች ያሉ ባህላዊ እሴቶችን በመንከባከብና በማስተዋወቅ ረገድ ትልቅ ኃላፊነት የተጣለበት የባህልና ስፖርት ሚኒስቴር አቅሙ በፈቀደ ሁሉ ይህንን ተግባሩን አጠናክሮ እንደሚቀጥል ሚኒስትሩ አቶ ቀጀላ መርዳሳ ተናግረዋል። የየም ብሔረሰብ ከዘመን መለወጫ በዓል ሄቦ በተጨማሪ በባህላዊ የዳኝነት ስርዓት ቻሎና ለመድኃኒት ቅመማ ሀገር በቀል እውቀቶች ትልቅ ስፍራ የሚሰጥ ብሔረሰብ ነው።